የብልጽግና ፓርቲ በየክልሉ ከህዝብ ጋር የውይይት መድረክ ሊያካሄድ መሆኑ ተሰምቷል። የውይይት መድረኩ ከዚህ ቀደም ሲደረግ እንደነበረው የክልሉ አመራሮች የሚያወያዩት የየክልላቸው ነዋሪዎችን ብቻ ሳይሆን የአንዱ ክልል አመራር የሌላውን ክልል ነዋሪዎች እንደሚያወያይ ነው የተነገረው።
ፓርቲው ይህን የገለጸው በትላንትናው ዕለት ባካሄደው የማዕከላዊ ኮሚቴ ጉባኤ ላይ ሲሆን፣ ፕሬዚዳንቱ ዶክተር አብይ አህመድ ለአመራሩ በሰጡት የስራ አቅጣጫ ውይይቱን ክልል ተሻጋሪ በማድረግ የሚኖሩትን ችግሮችም ሆኑ ስኬቶችን ለሌላው መማሪያ በማድረግና በህዝብ መካከል የአንድነት መንፈስ ለመፍጠር ይረዳል ሲሉ ተደምጠዋል።
ከዚህ በተጨማሪም መንግስትና ህዝብ ጋር ያለውን ነባራዊ ሁነት ለመረዳት ያስችላል ሲሉ የፓርቲው ፕሬዝዳንት አስታውቀዋል።
ውይይት ሲካሄድ ይነሳሉ ተብለው ከሚጠበቁ አጀንዳዎች መካከል የህዝብ ሰላምና ዘላቂ አንድነትን የሚያስጠብቁ ጉዳዮች፣ የዋጋ ግሽበትና ሌሎችም ጉዳዮች ይካተቱበታል ያሉት የፓርቲው ፕሬዝዳንት፣ በውይይቱ ወቅት የሚነሱ የህዝብ ጥያቄዎች በህዝብ ውሳኔና በህግ ማዕቀፍ ማስተካከያ እንደሚደረግባቸውም ተገልጿል።
በሶማሌና ኦሮሚያ ክልሎች የተከሰተው ድርቅ መጠነ ሰፊ ጉዳት ከማድረሱ በፊት ማስወገድ ወይም ደግሞ መቀነስ የሚቻልበት ሁኔታ ሊኖር ይገባ ነበር ሲል የኢትዮጵያ እንባ ጠባቂ ተቋም ቅሬታውን ገልጿል።
ተቋሙ በዛሬው ዕለት በጽሁፍ ባወጣው መግለጫ ላይ ችግሩ የከፋ እንዳይሆን በመንግስት፣ በህዝቡና በአጋር አካላት በኩል የሚደረገው ጥረት የሚበረታታ ቢሆንም፣ የመረጃ ቴክኖሎጂ ባደገበት፣ ቅድመ ማስጠንቀቂያ ስርዓታችን የተሻለ ደረጃ በደረሰበት፣ እንዲሁም ብሔራዊ የአደጋ ስጋት ፖሊሲና ስትራቴጂ ተቀርጾ ተግባራዊ እየሆነ ባለበትና የብሔራዊ ሜትሮሎጂ ትንበያ በሚሰጥበት ሁኔታ ይህ ችግር የከፋ ጉዳት እስኪያደርስ መጠበቅ አልነበረበትም ተብሏል።
ከ1965 ዓ.ም ጀምሮ ድርቅ በኢትዮጵያ የሚከሰትበት የድግግሞሽ ጊዜ እየጨመረ መምጣቱ ይታወቃል ያለው መግለጫው፣ ኢትዮጵያ ከ1966 ዓ.ም ጀምሮ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን እንዲሁም ደግሞ የቅድመ ማስጠንቀቂያና ቴክኒካል ኮሚቴ በማዋቀር መረጃዎችን መሰብሰብና መተንተን እንደጀመረች በመጥቀስ አሁን ድረስ ቅድመ ትንበያው በተሳካ ሁኔታ መሰራት አለመቻሉን አንስቶም ወቅሷል።
ተቋሙ በመግለጫው በሶማሌ ክልልና በኦሮሚያ ቦረና ዞን ድርቁ ከፍተኛ ጉዳት ከማስከተሉ በፊት ማስወገድ ወይም መቀነስ ይቻል እንደነበር ጠቅሶ፣ የሚመለከተው የመንግስት አካል ይህን ለምን ማድረግ እንዳልቻለ ለዜጎች በቂ መረጃ ሊሰጥ እንዲሁም አሰራሮች ተፈትሸው ከዳግመኛ ችግር ለመዳን እርምት ሊደረግ ይገባል ብሏል።
ከዚሁ ጋር በተያያዘ መረጃ የሀገራችንን የኑሮ ውድነት ችግር እንዲፈታ አጠቃላይ ማክሮ ኢኮኖሚው የሚመራበት ግልጽ ፖሊሲ ሊኖር ይገባል ያለው የእንባ ጠባቂ ተቋሙ፣ የግብርናው ሴክተር ተገቢ ትኩረት ተሰጥቶት መሰራት እንደሚኖርበትና በተለይ ለፋብሪካዎች በግብዓትነት የሚያገለግሉ እንደ ሰሊጥ፣ ሱፍ፣ የአኩሪ አተር ያሉ ግብዓቶችን ለሚያመርቱ አርሶ አደሮችና ባለሀብቶች ድጋፍና ጥበቃ ሊደረግ ይገባል ብሏል።
ከዚህ በተጨማሪ በአርሶ አደሩና በግል ባለሀብቱ ያልተሸፈኑ ክፍተቶችን የመንግስት እርሻ ጣቢያዎችን በማቋቋም በግብርናው ዘርፍ ክፍተቱን እንዲሞሉ ማድረግ ይገባል ያለ ሲሆን፣ የቅባት እህሎችን በብዛት ወደ ውጭ የሚልከው መንግስት የሚያስገባውን ፍጆታ እኩል እየሆነ በመምጣቱ ትርፍና ኪሳራውን አስልቶ የሀገር ውስጥ የዘይት ፋብሪካዎች አኩሪ አተር፣ ሰሊጥና ሱፍ በተመጣጣኝ ዋጋ እንዲጠቀሙ ሊያደርግ ይገባል ብሏል።
ገበያ እንዲያረጋጉ የተመሰረቱ ማህበራትና ድርጅቶች የተቋቋሙለትን ዓላማ ረስተው የዋጋ ንረቱን የማባባስ ያልተገባ ተግባር ውስጥ ሲገቡ በዘመቻ መልክ ከመሯሯጥና በዘለለ አሰራሩ በቋሚነት የሚፈተሽበትን ሕዝብን ያሳተፈ አሰራር መዘርጋት ይገባል ያለ ሲሆን፣ የትርፍ ህዳግ የሚወሰንበት ወይም መቆጣጠር የሚቻልበት አሰራርንም መዘርጋት አስፈላጊ ነው ብሏል። አቤል አበበ እንዳጠናቀረው።
ቡና ባንክ ላለፉት 12 ያህል ዓመታት ሲገለገልበት የነበረውን የንግድ ምልክትና ቀለም መቀየሩን በይፋ አስታውቋል። ባንኩ መጠሪያውንም ከቡና ኢንተርናሽናል ባንክ ወደ ቡና ባንክ በመቀየር ስያሜው ላይ ማሻሻያ እንዳደረገ ነግሮናል።
ከ2 ዓመት በፊት ለዓለም አቀፍ ጨረታ በማውጣትና አሸናፊ ለሆነው ተቋም የንግድ ምልክቱን እንዳሰራ የገለጸልን ባንኩ፣ ቀለሙና ቅርጹ አይነግቡ የሆነና በሰዎች አእምሮ በቀላሉ የሚታወስ መለያ እንዲኖረውም በማሰብ አርማውን መለወጥ እንዳስፈለገውም አስታውቋል።
ከ18 ሚሊዮን በላይ ደንበኞች አሉኝ ያለው ቡና ባንክ በጠቅላላ ጉባኤው ላይ የአክሲዮን አባላቱን ውሳኔ ተከትሎ የንግድ ምልክቱን እንደቀየረም ገልጿል። ዜናው የሪፖርተራችን ሰላማዊት ሽፈራው ነው።
በዱባይ የሚገኙ ኢንቨስተሮች በኢትዮጵያ አግሮ ኢንዱስትሪ ላይ ኢንቨስት ለማድረግ ፍላጎት እንዳላቸው ገልጸዋል።
በኢትዮጵያ ኢንቨስትመንት ኮሚሽን፣ በዱባይ ቆንጽላ ጽሕፈት ቤትና በኢንዱስትሪ ፓርኮች ልማት ኮርፖሬሽን ትብብር የተዘጋጀ የኢንቨስትመንት ፎረም በዱባይ እየተካሄደ ሲሆን፣ ይህ ፎረም የአግሮ ማቀነባበሪያ እንዲሁም የፋርማሲዩቲካል ሴክተሮችን እና መሰረተ ልማቶችን የማስተዋወቅ ዓላማ እንዳለው ተመላክቷል።
በመርሃ ግብሩ በርካታ ቁጥር ያላቸው ኢንቨስተሮች ተሳታፊ እንደሆኑ የጠቆመው የኢንዱስትሪ ፓርኮች ልማት ኮርፖሬሽን በአግሮ ኢንዱስትሪ ዘርፍ ስላሉ የኢንቨስትመንት አማራጮችና ማበረታቻዎች እንዲሁም ደግሞ በሀገራችን በፋርማሲዩቲካል ጤና ዘርፍ ኢንቨስት ለሚያደርጉ ባለሀብቶች የኢንዱስትሪ ፓርኮች የተዘጋጀ መሆኑን ለባለሀብቶቹ ማብራሪያ እንደተሰጣቸውም ተገልጿል።
የፋርማሲዩቲካል ሴክተር በኢትዮጵያ በቢሊዮን ዶላር የሚገመት የገበያ ድርሻ ያለው ሴክተር መሆኑን የገለጸው ኢንቨስትመንት ኮሚሽን በበኩሉ በ2030ም ይህ ሴክተር በ4 እጥፍ ያድጋል ተብሎ እንደሚጠበቅ አመላክቷል።